መጽሐፈ ኢሳይያስ ሲናገር ምዕራፍ 58 ላይ እንዲህ ይላል፣ በውኑ ራሳችን ዝቅ አደረግነ፣ ራሳችን አዋረድነ፣ ማቅ ለበስነ፣ አመድ ነሰነስነ፣ እንደዚህ አድርገን ጾምነ፣ ግን አንተ አልሰማንም ትሉኛላችሁ። ነገር ግን እኔ የምፈልገው ጾም ይህ ነው ወይ? በእውነት ስትጾሙ እንደ ግብዞች አትጹሙ። ስትጾሙ ለግፍና ለክርክር ትጾማላችሁ፣ ሌሎቹንም በግፍ ጡጫ ትማታላችሁ። ይሄ ማለት ምንድነው? የስጋ ስራችሁን ሳትተው፣ በቀል ሳትተው፣ ክፋት ሳትተው፣ ሰው መበደልን ሳትተው፣ ጉቦ ሙስና ሳትተው፣ ዘረኝነትን፣ አድመኝነትን፣ መለያየትን፣ ክፋትን፣ ጥንቆላን፣ ሟርትን፣ ጥልን፣ ክርክርን፣ ቅናትን፣ አድመኝነትን፣ ሌሎችንም ኃጢአቶች ሳትተው የምትጾሙ ጾም ጾም አይደለም፣ ወደ እኔ አይደርስም ነው የሚለው። ነገር ግን ስትጾሙ እንጀራችሁን ለድሃ ብትቆርሱ መብራታችሁ ይበራል፣ በረከታችሁ ደግሞ ይጨምራል ይላልና ስንጾም እንደ እግዚአብሔር ቃል እንጾም። ስንጾም በገዳማት እንዳሳልፉት እንደ አባቶቻችን እንጹም። በእውነት አብይ ጾም እንደምታውቁት 12 ሰዓት ድረስ ነው የሚጾመው። የተለየ ጾም ነው፣ ትልቅ ጾም ነው። መጨረሻውም ሕማማቱ ብዙ መከራ እያሰቡ ነው የሚጾመው። ስለዚህ አሁን ሌሎችም አላችሁ በስሙ ኦርቶዶክስ ተዋሕዶ የሆናችሁ ጾሙ ሲገባ አላስገባም የምትሉ፣ ጾሙ ሲወጣ አላስወጣም የምትሉ፣ እንደው ሁልጊዜ እንብላ የምትሉ አላችሁና ይሄ የመብላት መንፈስ ይሄ የስጋ መንፈስ ያደረባችሁ ግድ የላችሁም። እንደው በየጥምቀቱ ሳያችሁ ደስ ትሉኛላችሁ፣ ታቦቱን ስታከብሩ ምን ስትሉ ምን ስትሉ፣ ግን መወሰን አቅቷችኋልና እግዚአብሔር ለውሳኔ ያብቃችሁ። ይህ ጾም ሊገባ 2 ቀን ቀርቶታል። ስትጾሙ ደግሞ ነፍስ አባታችሁ ጋር ድረሱ፣ ንስሐ ተቀበሉ። ንስሐ ሳንገባ ብንጾመው ኃጢአት ሳይደመሰስ መልስ አይገኝምና ንስሐ እየገባችሁ እያለቀሳችሁ ካንጀታችሁ ጹሙ። ምክንያቱም በዚህ ዓለም ስትኖሩ እናንተም እኛም ብዙ መከራ አለብን። ይልቁንም ደግሞ አገራችንም ደግሞ ጾም ያስፈልጋታል፣ ጸሎት ያስፈልጋታል። ብዙ ችግሮች አሉ። ችግሩን ከኔ በላይ እናንተ ታውቃላችሁ። እኔ ስልክም ተጠቅሜ አላውቅም፣ ዜናው ምንም አላገኝም። ግን አገራችን የሰላም ሀገር እንድትሆን፣ የፍቅር ሀገር እንድትሆን በክርስቶስ አንድ ስለሆን፣ ማተባችን አንድ ስለሆነ፣ በቋንቋ ሳይሆን የምንገናኘው በሃይማኖት ስለሆነ፣ በዚች በማተባችን ስለሆነ እንደው ማተባችሁን እያሰባችሁ ከቋንቋ ወጥታችሁ ከነገድ ወጥታችሁ፣ ቅዱስ ጳውሎስ ሲናገር ከቋንቋ ከነገድ ዋጃችሁ ይላል። እኔ የግሪክ ሰው ነኝ፣ እኔ ደግሞ የእስራኤል፣ እኔ አጵሎስ፣ እኔ ኬፋ ሳትሉ ስትጾሙ በፍቅር መጾም አለባችሁ። ከዘረኝነት መውጣት አለባችሁ። ሰው እየገደሉ ጾም የለም። ሰው እያፈናቀሉ ጾም የለም። ሰው እያሳደዱ ጾም የለም። እየዋሹ ጾም የለም። እየበደሉ ጾም የለምና አፋችሁም ልባችሁም ሰውነታችሁም 12 አካላችሁ ዓይናችሁም እንዲጾም አሳስባችኋለሁ። በእውነት በዚህ በአብይ ጾም ጥሩ አድርገን ከጾምነ ይሄንን የመጣብንን መከራ ሁሉ እንመልሳለን። ምክንያቱም ቁጥራችን ብዙ ስለሆነ ብዛታችን ቀላል አይደለም። ኢየሱስ ክርስቶስ አንድ ብቻውን ጾሞ ታላቅ ስራ ሰርቷል። የወንጌል በር ተከፍቶለታል። በየቦታው እየሄደ ሰውን ሰብስቦ ለማስተማር በቅቷል። በጾም ነው የተጀመረው ሁሉ ነገርና ያለ ጾም ያለ ጸሎት የሚደረግ ነገር የለም። የማሳስባችሁ ኢትዮጵያ አሁን ጾም ያስፈልጋታል። አሁን የፍቅር ጾም ያስፈልጋታል። ተዋደን ልንጾም ያስፈልጋል። ተፋቅረን ልንጾም ያስፈልጋል። ከዘረኝነት ወጥተን አሁን ጳውሎስ ሲናገር ቅዱስ ጳውሎስ ምን ይላል? የስጋ ስራ የተገለጠ ነው አለ። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ ክፋት፣ ጥንቆላ፣ ሟርት፣ ስካር፣ ዘፋኝነት እነዚህንም የመሰሉ ሁሉ አስቀድሜ እንደነገርኳቸው የእግዚአብሔር መንግሥት አይወርስም ይላልና የእግዚአብሔር መንግሥት እንድንወርስ ሁነን እንጹም። ግድ የላችሁም። ጾም ማንንም ጎድቶ አያውቅም። አባቶቻችን በየገዳም ያሉት ሰዎች ሐኪም አያውቁ፣ መድኃኒት አያውቁ። ጾም ራሱ መድኃኒት ነው። ሰዎች ጾመው እህል ሲቀምሱ ይዋሃዳቸዋል። ያለበለዚያ ደም ግፊቱ ቢመጣው ከመብላት ነው። ስኳሩ ቢመጣው ከመብላት ከመጠጣት ነው። የተለያዩ በሽታዎች ቢመጡ ከመብላት ከመጠጣት ነው። ለምሳሌ የጉበት በሽታ፣ የሳምባ በሽታ የሚመጣው ከመጠጣት ነው። ስለዚህ አሁን ጫት እየቃማችሁ፣ ሲጃራ እያጤሳችሁ፣ አልኮል እየጠጣችሁ ብትጾሙ ይሄ ጾም ሊባል አይችልም። ስጋ ብቻ ተከልክሎ ሌላው ሳይከለከል። ምክንያቱም አብዛኛው እነዚህ ሱሳሱሶች ናቸው ወደ ዝሙት የሚገፋፉት፣ ወደ ጠብ የሚገፋፉትና እንደው በትክክል እንድትጾሙ ማሳሰቢያ ልሰጣችሁ እወዳለሁ። ርዕስ ይዘን እንጹም፣ እንዲፈጸምልን አድርገን እንጹም፣ መልስ እንዲሰጠን አድርገን እንጹም። የታይታ ጾም አይሰራም። አንዳንዶቻችሁ እንደው የለበጣ የምትጾሙ ሰዎች አላችሁ።
አሳ እየበላችሁ ምንድን ነው የሚለው መጽሐፉ? ኢትብልዑ ሥጋ ዘእንበለ ዓሣ ነው የሚለው። ይሄ የዛሬ 45 ዓመት እነ የኔታ ተስፋ እነ የኔታ ያሬድ የተረጎሙት ምን ብለው ነው? ኢትብልዑ ሥጋ ዘእንበለ ዓሣ ማለት በጾም ቅቤ፣ ስጋ፣ ሰውነትን የሚያወፍር ነገር አትጠቀሙ፣ አሳም ሳይቀር ነው። ዘእንበለ ዓሣ ማለት ሲፈታ አገባቡ ሳ ማለት ነው። አሳም ሳይቀር ስጋ እንዳትበሉ ነው የሚለው። እንደው ስጋ እንትን አሳ የምትበሉ ሰዎች ካላችሁ ከአሳ የበለጠ ፕሮቲን ያለው የለም። አባቶቻችን አይደለም በጾም እንደው ቅጠሏን እየቀመሱ እንደው ትንንሽ ነገር እየቀመሱ ነው እንጂ ያሳለፉት። በእውነት 12 ወጥ ሰርታችሁ እየበላችሁ እንደው እየተደሰታችሁ እየጠጣችሁ በእውነት በጾም እንኳን በአብይ ጾም በፍልሰታና በአብይ ጾም መጠጥ አይጠጣም፣ ነውር ነው። ምክንያቱም መጠጥ ብዙ አይነት መጠጦች አሉ፣ ሰውነትን የሚቀሰቅሱ ወደ ዓለም የሚስቡና ስትጾሙ እንደ ግብዞች አትጹሙ ይላልና እግዚአብሔር የሚወደውን ጾም እንድትጾሙ እፈልጋለሁኝ፣ እመክራለሁኝ። እግዚአብሔር ይሰማል። እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ ኃጢአት ሁሉ የሚደመሰሰው በጾምና በጸሎት ነውና እኔ እንደው እዛ ቦሌ መድኃኔዓለም ሳለሁ ሌሊት 8 ሰዓት ቤተክርስቲያን ስገባ ሙሉ ሰውነታቸውን እየወደቁ የሚሰግዱ ሰዎች አስታውሳለሁ፣ ሴቶችም ወንዶችም። በእውነት ጾሙን ሙሉ በሙሉ እስከ ሕማማቱ ድረስ በጣም እያለቀሱ እየሰገዱ እንባ እያወጡ እንደው ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መዞሩን ማስተማሩን መከራ መቀበሉን መገረፉን መገፈፉን እያሰቡ ወደ መቃብር መውረዱን እያሰቡ እያለቀሱ ነው የማያቸው የነበርና በየገዳማቱም እንደዛ ነውና ስርዓቱ። ይሄ ሁሉ ገዳም የተፈጠረው የክርስቶስን መከራ ለማሰብ ነው። ስለዚህ እናንተም የምትጾሙ ሰዎች ካላችሁ እንደ ግብዞች አትጹሙ፣ ከልባችሁ ጹሙ። ራሳችሁን ጎርታችሁ አፋችሁን ሰብስባችሁ ቅዱስ ያሬድ በድጓው ሲናገር አፍን ይጹም ይላል። ክፉ ነገር ከመናገር አፍ ይጹም ይከልከል። ወእዝንኒ እምሰሚዐ ስም፣ ጆሮም ደግሞ ክፉ ነገርን ሰምቶ ከማስተጋባት ይከልከል ይላል። በእውነት 12 አካላችን ነው መጾም ያለበት። ዝም ብሎ እንጀራ በመጾም ብቻ ልዩ ልዩ ነገር በመተው ብቻ ሳይሆን ኢየሱስ ክርስቶስ የሚወደው ጾም ኢየሱስ ክርስቶስ አሁን 40 ቀንና 40 ሌሊት እዛ ገዳም ውስጥ እንደቆመ አልተቀመጠም፣ እጁን እንደዘረጋ አላጠፈም፣ ውሃ አልቀመሰ፣ ምን አልቀመሰ። 40 ቀንና 40 ሌሊት ጾመ ይላል። ጾመ 40 መዓልተ ወ40 ሌሊተ እንዘ ኢይነውም ወእንዘ ኢየዐርፍ፣ ሳያርፍ ጾሟል። ከዛም በኋላ ተራበ ይላል። ያን ሰውነቱን ለማገበር ነው፣ ፍጹም ሰው እንደሆነ ለማሳየት ነው። እግዚአብሔር የማይከብርበትን ነገር ተው። ስትጾሙ ለክብሩ ጹሙ፣ ለእርሱ ፍላጎት ጹሙ። ኢየሱስ ክርስቶስ እንኳን ከሰማይ የወረደው የአባቱን ፈቃድ ሊፈጽምና ሊያስፈጽም ነው። ያለ እግዚአብሔር ፈቃድ አንኑር፣ እንደ እግዚአብሔር ፈቃድ እንመላለስ። ቀላል አይደለም። ይሄ 45 55 ቀን የምንጾመው ጾም ታሪክ ይሰራል። ጦርነቱን ያበርዳል፣ የተሰደዱትን ይመልሳል፣ ድርቁን በልግ እንዲበልግ ያደርጋል፣ ሰላም ያጣውን ሰላም ይሰጣል። የምንጨብጠው ሁሉ በረከት ይኖረዋልና በአንድ ላይ በህብረት በፍቅር እንድንጾም ማሳሰቢያ ልሰጥ እወዳለሁኝ። ይሄን ስላችሁ ልወቅሳችሁ ፈልጌ አይደለም፣ ላነቃችሁ ነው። ምክንያቱም ስንጾም እንደ እግዚአብሔር እንጾም፣ እንደ ሐሳቡ እንጹም፣ እንደ ፈቃዱ እንጹም። ያለበለዚያ አንድ ተማሪ ትምህርት ቤት እየተማረ X ከበዛበት ይወድቃል። እኛም ደግሞ እየጾምንም እንደገናም ከእግዚአብሔርም እየተጣላን ዋጋ የለውምና በተለይ መሳሪያ አንግባችሁ የምትንቀሳቀሱ፣ እርስ በርስ የምትገዳደሉ፣ ሰውን አግታችሁ ገንዘብ የምትቀበሉ፣ ሌላም ሌላም የምትሰሩ ይህች ዓለም ታልፋለች። የሰበሰባችሁት ገንዘብ ይቀራል፣ እናንተ ደግሞ ትሄዳላችሁ። ስለዚህ ይቅርባችሁ፣ በላባችሁ ኑሩ። እግዚአብሔር የሰጠን ትልቅ ሀብት አለ። ወጥተህ ወርደህ ጥረህ ግረህ ብላ ነው ያለው። ለእኔ አምጣ አላለም። ለሌላው ስጥ አይደለም ያለው፣ ለራስህ ነው ያለው። ወጥተን ወርደን ጥረን ግረን እንድንበላ አሳስባለሁ። 2017 ጥር 23 ቀን ግን በ30 ደቂቃ ጸበሉ ወጣ። አሁን ይሄ ላቤ ስለሆነ ደስ ብሎኛል። እናንተም ደግሞ ሰርታችሁ ብትበሉ፣ ወጥታችሁ ወርዳችሁ ብትበሉ እህሉ ይጥማችኋል፣ ደስ ይላችኋል። የምትለብሱት ሁሉ የምትበሉት ሁሉ ደስ ያሰኛችኋልና እንደው አንዳንዶች ዝም ብላችሁ እንደው በሚዲያ ገንዘብ ተገኘበት ብላችሁ አንዱን ከአንዱ በማጋጨት የምትኖሩ እንደው ከቻላችሁ እኔ አንድ ማሳሰቢያ ልስጣችሁ። በሚዲያችሁ በቲክቶካችሁ አንድ ጥሩ ጥቅስ ለወንድም ላክለት፣ አንድ ጥሩ የጸሎት ርዕስ ላክለት።
አሁን የጾም ዘመን ነው። እንዴት ነው አሁን የቲክቶክ አሁንም ስትዋሹ ነው የምትጾሙት? እየዋሻችሁ ነው። ያንተ ጸጋ ይላል። እችል በደንብ ስሙ። ያንተ ጸጋ ባይከፈልህ እንኳን የምትሰራው ስራ የሚያስደስት ስራ ነው ይላልና በእውነት ጸጋቸው ስለሆነ ጥበብ በእውነት ታስደስታለች። ምንም ነገር ባይኖራት የጥበብ ስራ እንግዲህ ስለገለጠላቸው እግዚአብሔር ይመስገን። በብዙ ቤተክርስቲያኖች ታገኟቸዋላችሁ። እግዚአብሔር እየጠራቸው በተገኘች እረፍታቸው መጫወትና መደሰት ሲችሉ ወጣት ናቸው። ግን ያችን ትንሽ ሰዓታቸውን እየመጡ በዚህ ቦታ ላይ ብዙ ስራ ሰርተዋል። እግዚአብሔር ትልቅ ደረጃ ያድርስልን። እግዚአብሔር ለፍጻሜ ያብቃልን። በእውነት የእግዚአብሔርን ነገር መስራት ትልቅ ነገር ነው። እግዚአብሔር ማንንም አይረሳም። ወዘአስተየ ጽዋ ማይ ቆሪብ አማን ኢያጉል እሴቱ አለ ኢየሱስ ክርስቶስ። ቀዝቃዛ ውሃ እንኳን የሰጠ በወዳጆቼ ስም ዋጋው አይጠፋ ብሏልና ዋጋቸው እንግዲህ ከአባታችን ከአቡነ ሐራ ድንግል ነው። እርግጠኛ ሆኜ ነው የምነግራችሁ። የቅድስት አርሴማ ታቦት በየቦታው እንደተተከለ ሁሉ የአቡነ ሐራ ድንግል ታቦት በየቦታው ይተከላል። በየቦታው ጸበላቸው ይፈልቃል። በየቦታው ሰው ይድናል። ይሄ አይግረማችሁ፣ ይሄ አይድነቃችሁ። ገና ብዙ ይደረጋል። ምክንያቱም ብቻቸውን ከአንበሳ ከአራዊት ጋር ከእንስሳት ጋር የኖሩ አባት ናቸው። በተለይ 14 ዓመት ዓይናቸው ሰው ሳያይ ከእንስሳ ብቻ ጋር የኖሩ አባት ናቸው። ይህን ሚዲያ እግዚአብሔር ይባርክልን። ሰርክ ሚዲያ ውለታውን መድኃኔዓለም ይክፈልልን፣ አማኑኤል ይክፈልልን። አቡነ ዘበሰማያት እንበል።